السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ እሙ ረህመት ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለው ሰላም ነኝ አልሐምዱሊላህ። እናንተስ እንዴት ናችሁ? በያላችሁበት ሰላማችሁ ብዝዝት ይበልኝ። ቤተሰብ እንግዲህ እንደተለመደው like፣ share፣ comment ማድረጋችሁን እንዳትረሱ ማለት ነው። አዲስ የሆናችሁ subscribe እያረጋችሁ፣ like፣ share፣ comment እያረጋችሁ ወደ እኔ ቤት ተቀላቀሉ ማለት ነው። ኢንሻአላህ ዛሬ እንግዲህ አጠር ያለችን ባብ ቢሆን ይዤ መጥቻለሁኝ ማለት ነው። እንደተለመደው بسم الله الرحمن الرحيم، الصلاة والسلام على رسول الله صلى الله عليه وسلم، أما بعد። ኢንሻአላህ እንግዲህ ባለፈው ቪዲዮአችን ላይ ምንድነው ያየነው? ይህንን አይተናል። ምንድነው እሱ ምንድነው የሚለው? باب ይላል እንግዲህ ما جاء ያኔ ሩቃ ያኔ የሚነበብ ነገርና የሚነበነብ ነገር እንዲሁ ደግሞ ተማኢም በሀገራችን ምን ይባላል? ሂርዝ ይባላል ማለት ነው። እሱም ማድረግ ከሽርክ እንደሆነ ሽርክ እንደሆነ አይተናል ማለት ነው። እንዲሁም ደግሞ በሌላም ዘገባ እንደመጣው ምንድነው እዚህ ጋ ተማኢምም ያደረገ፣ ተማኢም ያኔ በሀገራችን ሂርዝ ይሉታል። እንዲሁም ደግሞ ቲውላ፣ ሩቃ እነኚህ ሶስቱ ሽርክ እንደሆኑ አይተናል ማለት ነው። እንዲሁም ደግሞ ለየብቻቸው እያንዳንዳቸው ዝርዝራቸው መጥቷል ማለት ነው። እዚህ ጋ ምንድነው ሩቃ የሚባለው? የሚነበነብ ነገር ለልጆች ተብሎ ከቁርአን ከሆነ ግማሾቹ ከፊሎች እንደተስማሙበት፣ እንዲሁም ደግሞ ግማሾቹ ደግሞ ማስረጃ ያኔ ከሩቃ ከቁርአን ተሆነ ደሊል እንደወጣለት አይተናል ማለት ነው። እሱ ምንድነው ከሽርክ ነፃ ከሆነ ደሊል እንደወጣለት ማለት ነው። እሱን አይተናል። ኢንሻአላህ ደግሞ ዛሬ አጠር ያይነኝ እንዳላበዛባችሁ ምንድነው የሚለው የዛሬው ደግሞ? بسم الله الرحمن الرحيم، الصلاة والسلام على رسول الله صلى الله عليه وسلم، أما بعد። ምንድን ነው የሚለው እዚህ ጋ? ባቡ ይላል እንግዲህ ባቡ መግቢያው ما جاء የመጣ ነው ማለት ነው። ባቡ መግቢያው من تبرك በረካን የፈለገ بشجر በዛፎች በረካን የፈለገ፣ ያኔ በዛፍ በረካን የፈለገ ብሎ ማለት አንድን ዛፍ እዛች ዛፏ ጋር ሄዶ ይች እኮ በረካ ታስገኘኛለች በረካ አላት እኮ እያሉ እሳች ዛፏ ስር እየሄዱ መቀማመጥ ማለት ነው። ያችን ዛፏን ማምለክ በረካ አላት እሷ በረካ ትሰጠናለች እያሉ ማለት ነው። አዎ ወይንም ደግሞ ሐጀሪ እንዲሁም ደግሞ ድንጋይ ከእንግዲህ ሀገራችንን አላህ ሂዳውን ይስጣቸውና ሁላችንም ያው ትናደርገው የከረምነው ነው። አላህ ሂዳውን ይስጠን ለሁላችንም ኢንሻአላህ። እዚህ ጋር ደግሞ ሐጀር የሚባለው።